ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ እየጋበዝኩኝ፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። አብራችሁኝ ቆዩ። አብረን እንከታተለው። በቅድሚያም በሰሜኑ የኢትዮጵያ ክፍል የተቀሰቀሰው ጦርነት ዳግም በተለያዩ ግንባሮች እየተካሄደ ነው። አሁን ከመቀሌ የተሰማው መረጃ እንደገለጸው ከሆነ በመቀሌ በዛሬው ዕለት የአየር ጥቃት ተፈጽሟል። በመቀሌ በተፈጸመው የአየር ጥቃት በርካታም የሰራዊት ማሰልጠኛዎችና የመሳሪያ ማከማቻዎች በድሮን እንደተመቱ የተገለጸ ሲሆን፣ የህወሓት ቡድን በበኩሉ ንጹሐን ዜጎች ላይ ያነጣጠረ ጥቃት ተፈጽሟል ሲል ከሷል። ከሰሞኑ የህወሓት ከፍተኛ አመራሮች በመቀሌ ጎዳናዎች ላይ ከመታየት እንደተሰወሩ የተገለጸ ሲሆን፣ ይህም ከዚህ ቀደም የህወሓት ቡድን ጦርነት በከፈተ በ2 ሳምንቱ የኢትዮጵያ ኃይሎች ወደ ትግራይ ክልል መግባታቸውንና መገስገሳቸውን ተከትሎ ከእይታ እንደተሰወሩ በኋላ ወደ ተንቤን ጫካ እንደገቡ የሚታወስ ነው። በተመሳሳይ የኢትዮጵያ ኃይሎች አሁንም በተለያዩ ግንባሮች በርካታ ማጥቃት ባደረጉበትና የህወሓት ቡድን እንዳመነውም ጭምር የትግራይ ክልል የተለያዩ አካባቢዎችን በቁጥጥራቸው ስር ማስገባታቸውን ተከትሎ፣ ከዚህም ባለፈ በአየር የሚፈጸሙ ጥቃቶችን በመፍራት የህወሓት ኃይሎች ከመቀሌ ጎዳናዎች ላይ ከታዩ ሳምንት እንደተቆጠረ ነዋሪዎች ተናግረዋል። የህወሓት ቡድን መሪዎች በመጨረሻው ሰዓት ስለሚወስዱት እርምጃና ስለቀራቸው ጉልበት በተመለከተ አሁንም እርስ በርስ አለመግባባት ውስጥ ስለመግባታቸው እየተነገረ ባለበት ሰዓት፣ የህወሓት አዋጊ ጀነራል የሆነው ታደሰ ወረደና የህወሓት ቡድን ቃል አቀባይ ጌታቸው ረዳ እርስ በርስ የሚምታቱ መግለጫዎችን በትናንትናው ዕለት በተመሳሳይ ሰዓት መስጠታቸውን በዜና ዘገባዊ ወደ እናንተ ማድረስ አይዘነጋም። ከፍተኛ ምቱ በተለያዩ ግንባሮች የበረታበት የህወሓት ኃይል አዋጊ የሆነው ታደሰ ወረደ ትናንትና እየተካሄደ ያለውን ውጊያ በተመለከተ በሰጠው መግለጫ የሽራሮ ከተማን ጨምሮ በርካታ የትግራይ ክልል ከተሞች በጠላቶቻችን እጅ ወድቀዋል ሲል በትናንትናው ዕለት መግለጫ መስጠቱ አይዘነጋም። ሽራሮም ከኤርትራ ድንበር ከ50 ኪሎ ሜትር በላይ የማትርቅ ወሳኝ ከተማ ስትሆን፣ ሽራሮ ከተማ ወደ ሽረ እንዳስላሴ፣ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ስለመሆኗም ገልጸዋል። አይመንቲ፣ አልነብሃል እንዲሁም አደርቃይን በጠላቶቻችን ቁጥጥር ስር ወድቀዋል ያሉት ታደሰ ወረደ፣ እኛ ግን እየተዋጋን ነው፣ አሁንም ባለን ኃይል በሙሉ ጦርነቱን ለመቀልበስ የምንችለውን ሁሉ እያደረግን ነው በማለት ገልጸዋል። ጠላቶቻችን አሁንም በተለያዩ ግንባሮች እየገፉ ነው። አክሱም፣ አዲግራትን፣ ሽሬን የመቆጣጠርና መቀሌ መግባትም እቅድ አላቸው። ወደ ተንቤን የሚሄደውንም መንገድ የመዝጋት እቅድም አላቸው በማለት ገልጸዋል። በእቅዳቸው መሰረትም የመጨረሻውን ምዕራፍ የህወሓት ኃይሎች ትጥቅ ማስፈታት ነው እቅዳቸው። ትጥቅ ሊያስፈቱ ነው እየመጡ የሚገኙት በማለት ገልጸዋል። ታደሰ ወረደ በመግለጫቸው ባለፉት 5 ቀናትም ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እንደገጠማቸው የገለጹት የህወሓት ቡድን አመራሮች የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸሊም ወየደርሶ በደደቢት አካባቢ መጥቶብናል በማለት ገልጸዋል። የህወሓት ኃይሎች ከዚህ ቀደም የኢትዮጵያ ኃይሎች በሙሉ የትግራይ ክልልን ሲቆጣጠሩ ሸሽተው ተንቤን መግባታቸው ይታወቃል። የኢትዮጵያ ኃይሎች አሁን በዘየዱት አዲሱ መላ ግን በተንቤን በኩል በመምጣት አስቀድሞ የሽብር ቡድኑ የሚደበቅበትን አካባቢ በቁጥጥር ስር በማድረግ የህወሓት ኃይል ወዴትም መሸሻ እንዳያገኝ በማድረግ ሙሉ በሙሉ በቁጥጥር ስር መዋል የሚቻልበትን ስራ እየተሰራ እንደሚገኝ በተደጋጋሚ መገለጹ ይታወቃል። የህወሓት ቡድን በትናንትናው ዕለት ባወጣው በዚህ መግለጫ ተከበናል፣ ስለዚህ ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት፣ እኛ እጅ አንሰጥም፣ እስከ መጨረሻው ድረስ እንጋደላለን ሲሉ የትግራይን ወጣት አሁንም ለማያባራው ጦርነት እንደሚገብሩት ጀነራል ጻድቃን በሰጡት መግለጫ ትናንትና አስረግጠው ገልጸዋል። ይህ በዚህ እንዳለ በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ህልውና ላይ ጥቃት ከፍተዋል ሲሉ በአሜሪካ የኢትዮጵያ አምባሳደር የሆኑት ስለሺ በቀለ ገልጸዋል። በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ሕልውና ላይ የከፈቱትን ጥቃት አባብሰውታል ብለዋል። አምባሳደሩ በሽብርተኝነት የተፈረጀው የህወሓት ቡድን የኢትዮጵያን ልማት ከማይፈልጉ የረዥም ጊዜ ጠላቶቿ የጦር መሳሪያ ድጋፍ እያገኘ ስለመሆኑም ገልጸዋል። በህወሓት ቡድን አማካኝነት የተከፈተው ይሄው ጦርነትም አንድ ቡድን ብቻ የጋረጠው ፈተና ብቻ ተደርጎ መታየት የለበትም። ይልቁንም በድብቅ የሚሰሩ አካላት በኢትዮጵያ ሉዓላዊነትና ህልውና ላይ የከፈቱት ጥቃት ነው ሲሉ አምባሳደር ስለሺ በትዊተር ገጻቸው ባሰፈሩት መልእክት አጋርተዋል። የኢትዮጵያን ልማት የማይፈልጉ የረዥም ጊዜ ጠላቶቻችን የሽብር ቡድኑ በጦር መሳሪያ እየደገፉት መሆኑን አመልክተው ኢትዮጵያውያን የተቃጣባቸውን ጥቃትም በጋራ መከላከል ይገባቸዋል ሲሉ አምባሳደሩ በመልእክታቸው አጋርተዋል። በተመሳሳይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ተናግረዋል። አምባሳደር ታዬ አጽቀሥላሴ እንደተናገሩት አሁን ላይ በኢትዮጵያ የተፈጠረው ችግር የኢትዮጵያ የውስጥ ጉዳይ ነው። ሀገራት ደግሞ ሀገራት ውስጥ ጉዳዮቻቸውን በራሳቸው የመፍታት ሉዓላዊነትም አላቸው። ሆኖም ጉዳዩ ዓለም አቀፍ የጸጥታና ደህንነት ስጋት እስካልሆነ ድረስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩን አጀንዳ አድርጎ ስብሰባ የመጥራት ህጋዊ ስልጣንም የለውም ብለዋል። የኢትዮጵያን ጉዳይ ዓለም አቀፍ የጸጥታና ደህንነት ስጋት ይሆናል በሚል አንዳንድ ሀገራት ጉዳዩን ከራሳቸው ፍላጎት አንጻር በማየት የሽብርተኛውን የህወሓት ቡድን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርገውታል ያሉት አምባሳደር ታዬ አጽቀሥላሴ የታላቁ የህዳሴ ግድብ ጉዳይን ሳይጨምር በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ ብቻ ባለፉት 2 ዓመታት ምክር ቤቱ ለ12 ጊዜ ኢትዮጵያን አጀንዳ አድርጎ ስብሰባ መጥራቱን አስረድተዋል። እንደ ቋሚ መልእክተኛው ገለጻ ምክር ቤቱ በሰሜኑ ሀገራችን ክፍል ከተከሰተው ጦርነት ጋር በተያያዘ 2 ጊዜ መግለጫ የሰጠ ሲሆን ጉዳዩ ዓለም አቀፍ የጸጥታ አንድምታ በሌለበት ሁኔታ ምክር ቤቱ የሀገራትን ጉዳይ የሚመለከትበትን አንዳች ምክንያት የለም ሲሉ ነው የገለጹት። በተያያዘ ዜና የህወሓት ቡድን የእርቅ መግለጫ ማውጣቱንና ያለ ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ የኢትዮጵያ ፖለቲካ ፓርቲዎች መግለጫ በማውጣት አቋማቸውን በጉዳዩ ዙሪያ እያሳወቁ ይገኛሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መስከረም 3 ቀን 2015 ዓ.ም ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያን ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ሲል አቋሙን አሳውቀዋል። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃትም ለመክፈትና ለጥፋት ዝግጁነት እንዳይጠቀምበት እንሰጋለን ብሏል ኢዜማ በመግለጫው። መንግስትና ህዝቡም ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርግ አሳስቦ ህወሓት በተለያዩ ጊዜያትም አደረሳቸው ያላቸውን ጉዳዮች የጠቀሰው ኢዜማ ለእውነተኛ ሰላም ከተፈለገ የሚረፍድ ጊዜ ፈጽሞ የለም ብሏል። በተደጋጋሚ አውዳሚ ጦርነትም ከለኮሰ በኋላ ለሰላም ዝግጁ ነኝ ማለቱ መጥፎ አይሆንም። የሰላም ድርድር ጥያቄው በተራዘመ ጦርነትም የሀገርን ኢኮኖሚ በማዳከም ማህበረሰቡንም የስነ ልቦና ጫና ውስጥ በመክተት ህዝባዊ ስልቹነት ውስጥ ለማስገባት ታስቦ የሚደረግ ደባ እንዳይሆን በጥንቃቄ ልናየው ይገባል ብሏል። የሀገርን ሉዓላዊነትና የግዛት አንድነትን ለማስከበርም ትጥቅ ይዞ የሚንቀሳቀሰውን ኃይል የማዘዝ ስልጣን ሊኖረው የሚገባው የፌዴራሉ መንግስት ብቻ በመሆኑ ሀገራዊም ሆነ ዓለም አቀፋዊ ድንጋጌዎችን አረጋግጦ በማስገንዘብ የህወሓት ቡድን ትጥቁን እንዲፈታ ሊደረግ ይገባል ብሏል ኢዜማ በመግለጫው። ከጀርባ ያለውን ምክንያት መጠናት ያለበት ቢሆንም ህወሓት ሰላምን እመርጣለሁ ማለቱ መልካም ጅምር አድርጎ መውሰድም ይገባል ሲል ገልጿል። የሰላም ውይይትና ድርድርም ቢኖር እንኳን የሀገር ህልውናን አደጋ ላይ በወደቀ ቁጥር ከፊት ተሰልፎ የሀገርን ሉዓላዊነት ለማረጋገጥ የሚዋደቀውን ኃይል ለሁለተኛ ዙር መስዋዕትነት በማይዳርግ መልኩ መከናወን ይገባዋልን በማለት ነው ኢዜማ የገለጸው። የፖለቲካ ልዩነቶች ሁሉ ከጠረጴዛ ዙሪያ ውጪ ሊሆኑ ፈጽሞ አይገባም ያለው ኢዜማ ሁኔታዎቹ በጥንቃቄ እንዲታዩ ነው ያሳሰበው በመግለጫው።
በተያያዘ ዜና በኢትዮጵያም በተፈጠረውን ጦርነት በማረጋጋት ሰላም ለማምጣት ኬንያታ ጥረታቸውን ይቀጥላሉ ሲሉ የኬንያ አዲሱ ፕሬዝደንት ሩቶ ተናገሩ። አዲሱ የኬንያ ፕሬዝደንት ዊሊያም ሩቶ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ የሚያከናውኑትን ተግባር ይቀጥላሉ በማለት ንግግር አሰምተዋል። ዊሊያም ሩቶም በትናንትናው ዕለት የሀገሪቱ አምስተኛ ፕሬዝደንት ሆነው ቃለ መሐላ ከፈጸሙ በኋላ የአስተዳደራቸውን ዋና ትኩረቶች በማስመልከት ባደረጉት ንግግር ሩቶ በንግግራቸው የቀድሞው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና ወይም Great Lakes ሰላም ለማምጣት በሚያስመሰግን ተግባር እያከናወኑ ነው ብለዋል። በኢትዮጵያና በታላላቅ ሐይቆች ቀጠና የተጀመረው የሰላም ጥረቶችን ለማጠናከር ቁርጠኛ ነኝ ያሉት አዲሱ ፕሬዝደንት ዊሊያም ሩቶ የቀድሞው ፕሬዝደንት የጀመሩትን የሰላም ጥረትም ሰላም የማምጣት ጥረትም ለመቀጠል ተስማምተናል ብለዋል። 2 ዓመት ሊሞላው በተቃረበው የሰሜኑ ኢትዮጵያ ክፍል የህወሓት ቡድን የቀሰቀሰው ጦርነቱን መቀስቀሱን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ህብረት በተጨማሪ በህወሓት በኩል የኡሁሩ ኬንያታ ስም በተደጋጋሚ ሲነሳና ሲወደስ ነበር። የምስራቅ አፍሪካዋ የተረጋጋች ሀገር የምትባለው ኬንያ ከኢትዮጵያ ጋር የጠበቀ ግንኙነት ያላት ሲሆን ኬንያታ በሰሜኑ የኢትዮጵያው ጦርነት መቀስቀሱን ተከትሎ በተደጋጋሚ ወደ አዲስ አበባ መምጣታቸው ይታወቃል። በዚህም ምክንያት ደም አፋሳሹ ጦርነት በፖለቲካዊ ውይይት መፍትሄ እንዲያገኝ ጥረት ሲያደርጉ እንደነበር ሲዘገብ መቆየቱ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ቆዩ።